አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። የነ ደብረ ጽዮን አንጃ አሸንዳን ተጠቅሞ ድጋፍ ሲያሰባስብ ጌታቸው ጠፍተው ውለዋል። ይህ በእንዲህ እንዳለ የቀድሞ የህወሓት አመራርና በአሁኑ ወቅት የዓለም ጤና ድርጅት ጀነራል ዳይሬክተር ዶክተር ቴድሮስ አድሃኖም የህወሓትን ሽኩቻ ለማርገብ በሽምግልና መሀል መግባታቸው ተሰምቷል። ከእርሳቸው በተጨማሪም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሴት ልጅ ሰምሃል መለስ ዜናዊ በሁለቱ የህወሓት አንጃዎች መካከል የተፈጠረውን ሽኩቻ ለማርገብ መሀል መግባቷን የሚገልጹ መረጃዎች ወጥተዋል። እንመለስበታለን። ፕሬዚዳንት ኢሳያስ አፈወርቂ ስልጣን እንዲለቁ የጠየቁት ባለስልጣን በእስር ቤት መሞታቸው ተሰማ። ጉዳዩ በኤርትራውያን ዘንድ እጅግ መነጋገሪያ ሆኗል። እንቃኘዋለን። ለፕሬዝዳንት ሳህለወርቅ ዘውዴ የተጻፈው ደብዳቤ መነጋገሪያ ሆኗል። ደብዳቤው ግደሉን የሚል ነው። ዝርዝሩ ተጠናክሯል። ጠቅላይ ሚኒስቴሩ ሰራዊቱ እንዲወጣ ውሳኔ ማሳለፋቸው ተሰማ። የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ወታደሮቻቸውን ከጋዛ ለማስወጣት መስማማታቸውን አሜሪካ ይፋ አድርጋለች። እነዚህንና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ መረጃዎቹ እናምራ። ለፕሬዝዳንት ሳህለወርቅ ዘውዴ የተጻፈው ደብዳቤ እያነጋገረ ይገኛል። ደብዳቤው ግደሉን የሚል ነው። ሞት የተፈረደባቸው እስረኞች ፍርዱ እንዲፈጸምባቸው ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ መማጸናቸው እያነጋገረ ይገኛል። በቃሊቲ ማረሚያ ቤት የሚገኙና የሞት ፍርድ የተወሰነባቸው ታራሚዎች ቅጣቱ እንዲፈጸም የሀገሪቱን ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ መጠየቃቸውን የተነበበው። የሞት ፍርድ እንዲፈጸምባቸው የጠየቁት በለጠ አሰፋ አምሜ፣ ጀበሳ ድንቁ ኦርዶፋ፣ ባዩ ጌታነህ ዜና፣ ግርማ ገዛኝ ማሙና መስታወት ጌታነህ የተባሉ እስረኞች ናቸው። ታራሚዎቹ ከ17 ዓመታት በላይ በእስር መቆየታቸውን ቤተሰቦቻቸው ገልጿል። የሲቪልና ፖለቲካ መብቶች ዓለም አቀፍ ቃል ኪዳን ማንኛውም የሞት ቅጣት የተፈረደበት ሰው ይቅርታ የመጠየቅ ወይም የሞት ቅጣት ወደ እስራት እንዲቀየርለት የመጠየቅ መብት እንዳለው ይደነግጋል። በተጨማሪም በሁሉም ጉዳዮች ይቅርታ ወይም ምህረት ማድረግ ወይም የሞት ቅጣቱን ወደ እስራት ቅጣት መለወጥ ይቻላልም ይላል። የሞት ቅጣቱ እንዲፈጸምባቸው የጠየቁት እስረኞቹ የሞት ፍርዱ ወደ ቁርጥ እስራት እንዲቀየር ቢያመለክቱም ምላሽ እንዳላገኙ ነው ቤተሰቦቻቸው የተናገሩ። ታራሚዎቹ አሁን ላይ የኢትዮጵያ ፍትህ ሚኒስቴር በሚሰጠው ምህረትና ይቅርታ ተጠቃሚ አለመሆናቸውን፣ ነገ የሚሉት ተስፋ እንደሌላቸው በመግለጽ የሞት ፍርዱ እንዲፈጸምባቸው ፕሬዝዳንት ሳህለወርቅን በደብዳቤ ተማጽነዋል ነው የተባለው። በይቅርታና በምህረት ተጠቃሚ ከመሆናቸውም በላይ በማረሚያ ቤቱ የሚቀርበው ምግብና ያለው አያያዝ ያልተመቸን በመሆኑ በሕይወት ከመቆየት መሞትን መርጠናል ሲሉም ነው መናገራቸው የተሰማው። በዛሬው ዕለት የተሰማው ዜና ለፕሬዝዳንት ኢሳያስ አፈወርቂ የምስራች ይመስላል። የፕሬዝዳንት ኢሳያስ አፈወርቂን ስልጣን እንዲለቁ የጠየቁት ባለስልጣን በእስር ቤት መሞታቸው ተሰምቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ስልጣን እንዲለቁ በግልጽ የጠየቁት የኤርትራ የቀድሞ ሚኒስቴር በእስር ቤት እያሉ ሞተዋል። የኤርትራውን ፕሬዝዳንት ኢሳያስ አፈወርቂ ከስልጣን እንዲለቁ በግልጽ የጠየቁት የቀድሞ የገንዘብ ሚኒስቴር ብርሃነ አብርሃ በእስር ቤት ማረፋቸውን ነው ቤተሰቦቻቸውን ጠቅሶ ቢቢሲ የዘገበው። የቀድሞ ሚኒስቴር ከ5 ዓመታት በፊት በኤርትራ የጸጥታ ኃይሎች ቁጥጥር ስር ከዋሉ ጀምሮ ስፍራው በማይታወቅ እስር ቤት ሲማቅቁ ቆይተዋል። ብርሃነ የኤርትራን መንግስት የምጣኔ ሀብት በተለይም በማዕድን ቁፋሮ ገቢው የሚታዩ ግልጽ ያልሆነ አሰራር በሰላ ሁኔታ የተቹ ሀገረይ ኤርትራ የተሰኙ የፖለቲካ መጻሕፍትን በውጭ ሀገር ማሳተማቸውን ተከትሎ ነበር በኤርትራ የደህንነት ኃይሎች በቁጥጥር ስር ይዋሉት። ሆኖም በእነዚህ በርካታ ዓመታት የእስር ቆይታቸው ፍርድ ቤት አልቀረቡም፣ ክስም አልተመሰረተባቸውም። ብርሃነ በመጻሕፍቶቻቸው በአገሪቱ የዲሞክራሲያዊ ስርዓት ትግበራ እንዲጀመርና የኤርትራ ብሔራዊ ምክር ቤት ለስብሰባዎች እንዲቀመጥ ጥሪም አቅርበዋል። የቀድሞ የገንዘብ ሚኒስቴር ለኤርትራው ፕሬዝዳንት ኢሳያስ አፈወርቂና ለኤርትራ ሕዝብ የተላከ እንደሆነ በተገለጸው የድምፅ መልእክታቸው በሕይወት የተረፉትን የብሔራዊ ምክር ቤት አባላት ሰብስበው ፕሬዝዳንቱ ስልጣን በሰላም እንዲለቁና ስለ አገሪቱ ያለፈውና በወቅቱ ስለነበረው ሁኔታ በግልጽ መድረክ ውይይት እንዲደረግም ጠይቀው ነበር። በአውሮፓውያኑ 2001 G15 ተብለው የሚጠሩ የከፍተኛ ባለስልጣናት ቡድን ለኤርትራ ፕሬዝዳንት ተመሳሳይ ጥያቄ አቅርበው እንደነበርም አይዘነጋም። ኤርትራ ከ27 ዓመታት በፊት ያጸደቀችው ህገ መንግስት ቢኖራትም እስካሁን ተግባራዊ አልሆነም። የኤርትራ ፓርላማ አውሮፓውያን 2002 ጀምሮም ለስብሰባ ተቀምጦ አያውቅም። በፕሬዝዳንት ኢሳያስ አፈወርቂ የሚመራው ገዢው ድርጅት ህዝባዊ ግንባር ለዲሞክራሲና ለፍትህ ፓርቲ ህግደፍ ሶስተኛ ጉባኤውን ያካሄደው ከ3 አስርት ዓመታት በፊትም ነው። በተጨማሪም የአገሪቱ የሚኒስቴሮች ምክር ቤት ለመጨረሻ ጊዜ ስብሰባ ያካሄደው በአውሮፓውያኑ 2001 ነው። ኤርትራ ከኢትዮጵያ ነጻነቷን ከተቀናጀች በኋላ በፕሬዝዳንት ጽህፈት ቤት የኤርትራ ማክሮ ፖሊሲ ዳይሬክተር ሆነው ያገለገሉ ሲሆን የአገሪቱ ብሔራዊ ምክር ቤት አባልም ነበሩ። አቶ ብርሃኑ ከአውሮፓውያን 2001 እስከ 2012 የኤርትራ ገንዘብ ሚኒስቴር ሆነውም አገልግለዋል። ኋላ ላይም የቢሻ ማዕድን ኩባንያ የገቢ ሪፖርት ላይ ግልጽነት የጎደለው አሰራር እንዳለና ተጠያቂነት እንዲሰፍን ጥያቄ በማንሳታቸው ከስልጣን ለመነሳት በቅተዋል። አቶ ብርሃን እስከሞቱበት ሰዓት ድረስ የት እንደታሰሩ ቤተሰቦቻቸው የሚያውቁት ነገር እንዳልነበርም ነው የተናገሩት። በኤርትራ የተወለዱት አቶ ብርሃን የሁለተኛ ደረጃ ትምህርታቸውንና የመጀመሪያ ዲግሪያቸውን ያጠኑት በኢትዮጵያ ነው። ሁለተኛ ደረጃ ትምህርታቸውን በጅማ፣ የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ ማጥናታቸውን ነው የህይወት ታሪካቸው የሚያስረዳው። የነ ደብረ ጽዮን ቡድን አሸንዳን ተጠቅሞ ድጋፍ ሲያሰባስብ ጌታቸው በአንጻሩ ጠፍተው ውለዋል። ይህ በእንዲህ እንዳለ የቀድሞ የህወሓት አባልና በአሁኑ ወቅት የዓለም ጤና ድርጅት ጀነራል ዳይሬክተር ዶክተር ቴድሮስ አድሃኖም በህወሓት ቤት ያለውን ሽኩቻ ለማርገብ እንቅስቃሴ መጀመራቸውን የሚገልጽ መረጃ ወጥቷል። የህወሓት ቡድን የገባበት ሰጣ ገባ ከፍተኛ ውጥረት በፈጠረበት ሁኔታ ዛሬ በተከበረው አሸንዳ ላይ የጌታቸው ረዳ ቡድን ከአደባባይ ጠፍቶ እነ ደብረ ጽዮን አየሩን ተቆጣጥረውታል። በቀጥታ የቴሌቪዥን ስርጭት የራሳቸውን ቡድን ፍላጎት ሲያስተላልፉ ያሉት ደብረ ጽዮን የትግራይን ችግር የምንፈታው እኛ ነንና ደግፉን ብለዋል። ዕለቱን አስመልክቶ በአንድ መስመር እንኳን ለአሸንዳ በዓል አደረሳችሁ ያሉት ጌታቸው በበኩላቸው እንደ ክልል ፕሬዝዳንትነታቸው በበዓሉ አከባበር ላይ ሳይታዩ መቅረታቸው ግን አነጋጋሪ ሆኗል። እርሳቸው ብቻ ሳይሆኑ ሌሎች የጊዜያዊ አስተዳደሩ ባለስልጣናትም በተመሳሳይ በዛሬው የአሸንዳ በዓል ላይ በአደባባይ አልታዩም። የአቶ ጌታቸው ረዳ ቡድን ባልተለመደ ሁኔታ በመላው ትግራይ በድምቀት በሚከበረው በዓል ላይ ታዳሚ ያልሆነ የደብረ ጽዮን ቡድን መድረኮቹን አስቀድሞ በመቆጣጠሩ ነው የሚል መረጃም ወጥቷል። የጌታቸው ቡድን በበዓሉ አከባበር ላይ እንደ መንግስት ተወካይ ባይገኝም በአንጻሩ የደብረ ጽዮን አንጃ በርካታ መድረኮችን ተቆጣጥሮ ነው እየዋለው። ከሰሞኑ በተካሄደው ጠቅላላ ጉባኤ የፓርቲው ሊቀመንበር ሆነው የተመረጡት ደብረ ጽዮን በትግራይ ቴሌቪዥን ቀጥታ ስርጭት ለትግራይ የምንበጀው እኛ ነን በማለት ድጋፍ ሲሰበስቡ ውሏል። የዛሬው የአቶ ጌታቸው ረዳ ተደብቆ መዋልና ደብረ ጽዮን ቡድን በአደባባይ ራሱን እንደ መንግስት አድርጎ መዋሉ የስልጣን መቆጣጠር ምልክት ሊሆን እንደሚችልም እየተነገረ ነው። እነ ደብረ ጽዮን ቡድን የጌታቸው ረዳን አስተዳደር እንደሚረከብ ትላንት በይፋ መግለጫ መጠየቁ የሚዘነጋ አይደለም። እነ ጌታቸው ረዳ ህወሓትን አይወክልም ብሎ ከጨዋታው ውጭ ያደረገው የደብረ ጽዮን አንጃ በዛሬው ዕለት የመንግስትነት ሚናውን የመቆጣጠር እንቅስቃሴውን የጀመረም ይመስላል። ደጺ በጉዳዩ ላይ ትላንት በሰጡት መግለጫ ስልጣን ከመቆጣጠርና የትግራይ ወኪል ሆኖ ከመቅረብ ማንም በምንም አያስቆመንም ነበር ያሉት። ለሁለት የተከፈለው የህወሓት ቡድን ሽኩቻ የፈጠረው የጦርነት ድባብ በተለይ እነ ደብረ ጽዮን የጌታቸው ቡድንን ስልጣን ያስረክበን ካሉ በኋላ ውጥረቱ አይሏል። ህዝቡ ዳግም ጦርነት ሊቀሰቀስ ይችላል በሚልም ከፍተኛ ጭንቅ ውስጥ መግባቱን አቶ ጌታቸው ረዳ ከሰሞኑ ባደረጉት ንግግር መጠቆማቸው የሚዘነጋ አይደለም። ይህ በእንዲህ እንዳለ በህወሓት ቤት ያለውን ሽኩቻ ተከትሎ ሽኩቻውን ለማርገብ በርካታ አንጋፋ የህወሓት አመራሮችና አባላት ጥረት መጀመራቸው ተሰምቷል። ጥረት ከጀመሩ አካላት መካከልም የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም እና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሴት ልጅ ሰምሃል መለስ ዜናዊ ይጠቀሳሉ። ሰምሃል መለስ ዜናዊ አሁን ህወሓት ላለበት ሽኩቻ ምክንያቱ ከመለስ መንገድ ፈቀቅ ማለቱ ነው በማለት ሁለቱም የህወሓት አንጃዎች ወደ መለስ መንገድ ፊታቸውን እንዲያዞሩ ምክር ሀሳቧን ስትለግስ ተደምጣለች። በመጨረሻም እስራኤል ከጋዛ ወታደሮቿን ለማስወጣት መስማማቷን አሜሪካ ገለጸች። ከዚህ በተጨማሪም አሜሪካ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተኩስ አቁም ስምምነቱን እንዲቀበሉ ግፊት ማድረጓ ተሰምቷል። እስራኤል ከጋዛ ወታደሮቿን ለማስወጣት ዝግጁ መሆኗን የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በዛሬው ዕለት ተናግረዋል። የውጭ ጉዳይ ሚኒስቴሩ እስራኤል በጋዛ ለረጅም ጊዜ እንድትቆይና ጦርነቱ እንዲራዘም አሜሪካ አትፈልግም ነው ያሉት። የጋዛው ጦርነት ከተጀመረ አንስቶ ከሰሞኑ ለ9ኛ ጊዜ በመካከለኛው ምስራቅ የዲፕሎማሲ ጉዞ ያደረጉት ብሊንከን በሁለቱ ወገኖች መካከል ያለውን ግጭት ለማስቆም በባለፈው ሳምንት የተጀመረው የድርድር ሂደት መሳካት ወሳኝ ነው ብለዋል። ከእስራኤል ጋር በነበረ ንግግር ከተወሰኑ የጋዛ አካባቢዎች ወታደሮቿን ለማስወጣት ተስማምታለች ያሉት የውጭ ጉዳይ ሚኒስቴሩ ይህ ለድርድሩ ስኬታማነት በጎ ተጽዕኖ የሚኖረው እንደሆነም ገልጸዋል። በጋዛና በግብጽ መካከል ያለው ፊላዴልፊያ የተባለውን ድንበር ቴል አቪቭ አሁንም የመልቀቅ ፍላጎት ባይኖራትም ከደቡባዊ ጋዛ ወታደሮቿን ልታስወጣ የምትችልበት እድል እንዳለ ብሊንከን ከጠቅላይ ሚኒስቴር ቤንያሚን ኔታንያሁ ጋር በነበራቸው ውይይት መግባባት ላይ መድረሳቸውን አሳውቀዋል። ወታደሮቿን ከደቡባዊ ጋዛ ለማስወጣት የተስማማችው እስራኤል ፊላደልፊያ ከተባለው ግብጽና ጋዛን ከሚያዋስነው ድንበር ባለፈ ኔትዛሪም የተሰኘውን የሰሜንና ደቡብ ፍልስጤምን የሚያገናኘው ስፍራ እንደማትለቅ አስታውቃለች። ሀገሪቱ ከእነዚህ ስፍራዎች ወታደሮቼን አላስወጣም ያለችበት ምክንያት ደግሞ አካባቢው ሐማስ የጦር መሳሪያ የሚያጓጉዙበት ነው በሚል ነው። ሐማስ በበኩሉ የኔታንያሁ ጦር ከሙሉ ጋዛ ምድር ለቆ ካልወጣ የተኩስ አቁም ስምምነት አይታሰብም በሚል ባሳለፍነው እሁድ መግለጫ ይፋ አድርጓል። የአሜሪካው ፕሬዝዳንት ጆ ባይደን በትላንትናው ዕለት ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በተኩስ አቁም ድርድር ዙሪያ በስልክ ተወያይተው ነበር። በውይይታቸውም ባይደን ይህን የድርድር ሀሳብ ወደ መቋጨትና ወደ ትግበራ እንዲገባ ግፊት አድርገዋል ነው የተባለው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።